የአፍሪካ አህጉራዊ ነጻ የንግድ ቀጠና 2.5 ትሪሊዮን የሚደርስ ጥቅል ሀገራዊ ምርት ይሸፍናል። ቀጠናው ከዓለም ንግድ ድርጅት ምስረታ በኋላ የዓለማችን ግዙፉ ቀጠና ተደርጎ ይወሰዳል። ለዚህም በምክንያትነት የሚጠቀሰው የሕዝብ ብዛትና ሰፊ የገበያ እድሎች ናቸው። አሁን ያለው 1.2 ቢሊዮን የአፍሪካ ሕዝብ በ2050 ወደ 2.5 ቢሊዮን እንደሚያድግ ይጠበቃል። የአፍሪካ ህብረት እንደ አውሮፓውያን አቆጣጠር በ2012 በአዲስ አበባ ባደረገው 18ኛ መደበኛ ስብሰባ የአፍሪካ ነጻ ንግድ ቀጠና እንዲመሰረት ወሰነ። ከዚያም በ2015 የህብረቱ የመሪዎች ጉባኤ በደቡብ አፍሪካ ባካሄደው ሁለተኛ መደበኛ ስብሰባ አህጉራዊ ነጻ የንግድ ቀጠና ድርድር በይፋ እንዲጀመር ውሳኔ አሳለፈ። በአሁኑ ወቅት ከኤርትራ በስተቀር ሁሉም የአህጉሩ ሀገራት ስምምነቱን ፈርመዋል። 29 ሀገራት ደግሞ በፓርላማቸው አጽድቀዋል። የአፍሪካ አህጉራዊ ነጻ የንግድ ቀጠና በአጀንዳ 2063 የተዋሃደች፣ የበለጸገች፣ ሰላማዊ አፍሪካን የመፍጠር የፓን አፍሪካ ራዕይ መሰረት ያለው ነው። የፓን አፍሪካ Chamber of Commerce and Industry Program Manager አቶ ጌታቸው መላኩ የአፍሪካ ነጻ የንግድ ቀጠና ዓላማዎችን ይናገራሉ።
ንግድ ቀጠናው ጋር specifically ከነጻ የንግድ ቀጠና ከማቋቋም ጋር አድርገህ ስታስበው ያን የሚያሳልጡ እንግዲህ ወደ አምስት ግቦች ያስቀምጣል። አንደኛው ነጻ ገበያ መፍጠር ነው። Trade ን facilitate ማድረግ ነው እና ነጻ መሆኑ ሳይሆን ከነጻነቱ ጋራ የሚመጡ ሌሎች አስፈላጊ ነገሮች፣ ቅልጥፍናዎች፣ ምኖች እንዲመጡ ለማድረግ ነው እና ነጻ የንግድ ቀጠና፣ ነጻ የንግድ ልውውጥ ማድረግ አንዱ ነው። ሁለተኛው ውድድር ነው። ውድድር በተለይም ደግሞ ጤናማ የሆነ ውድድር እድገት ያመጣል ነው። ስለዚህ ይህንን ማሳለጥ ነው። ሌላው በሰዎች እና የ commodities መንቀሳቀስ ነው። እንቅስቃሴያቸው እንዲሳ ሌላ በሂደት እንግዲህ የሰው ሀብትን የማሳደግ፣ የማልማት ነው። እንግዲህ አንዱ ወደ ሌላ ቦታ ሲሄድ እውቀት፣ ክህሎት ይዞ ይሄዳል። ለዛ ያስለምዳል። እየተማረ እርስ በርሱ እየተማማረ ያድጋል እና ሌላው በሂደት እንግዲህ አብሮ ማደግ ነው። So እነዚህን ግቦች ይዞ የተነሳ፣ በሂደት ደግሞ ቅድም እንደነገርኩ ከፍተኛ ወደሆነ አፍሪካዊ ውህደት ጋር ለመምጣት የመጣ፣ ለዛ contribute የሚያደርግ initiative ነው ብዬ ነው እኔ
አፍሪካ አህጉራዊ ነጻ የንግድ ቀጠና እየጨመረ ላለው የአህጉር ወጣት በርካታ የስራ ዕድል ሊፈጥር ይችላል። እንደ አውሮፓውያን አቆጣጠር በ2018 የዓለም ባንክ ባወጣው ሪፖርት በመላው አፍሪካ 415 ሚሊዮን ሕዝብ በከፋ ድህነት ውስጥ ይገኛሉ። ይህ ቁጥር በዓለማችን ድህነት ውስጥ ከሚገኙ 57% ድርሻ ይሸፍናል። በአህጉሩ ሀገራት መካከል ያለው የድህነት መጠንም ይለያያል። ለአብነትም በሰሜን አፍሪካ በከፋ ድህነት ውስጥ የሚገኙት 3% በታች ናቸው። ከሰሃራ በታች የሚገኙት ሀገራት ደግሞ 41% ድርሻ አላቸው። የዓለም ባንክ ለ2035 እጅግ በከፋ ድህነት ላሉ አፍሪካውያን በ10.9% ድህነት እንደሚቀነስ ትንበያውን አስቀምጧል። የአፍሪካ ነጻ የንግድ ቀጠና በሙሉ አቅሙ ተግባራዊ ሲሆን በ2035 ተጨማሪ 30 ሚሊዮን ሕዝብን እጅግ ከከፋ ድህነት ያወጣል ተብሎ ይጠበቃል። ይህም የአህጉሩን 1.5 ሕዝብ ይሸፍናል። የአፍሪካ አህጉራዊ ነጻ የንግድ ቀጠና ለትናንሽና መካከለኛ ንግዶች እድገት ቁልፍ ሚና ይጫወታል። በአህጉሪቱ ያለውን የወጪ ንግድ መዳረሻዎችን በመጠቀም የገበያ እድል ያስፋፋል።
የነጻ የንግድ ቀጠና አፍሪካ ውስጥ 80%ቱ የአፍሪካን ኢኮኖሚ የሚያንቀሳቅሰው ጥቃቅንና አነስተኛ ወይም SMEs የምንላቸው ናቸው። ስለዚህ ላኪም ተቀባይም ምንም በዚህ ሂደት ውስጥ እነዚህ አካላት በተለያየ መልኩ ሊሳተፉ ይችላሉ፣ ሊወከሉ ይችላሉ። ስለዚህ ምሳሌዎችን ብትወስድ ለምሳሌ የደቡብ አፍሪካ የመኪና company ዎች በዛው አካባቢ ባላቸው የቀጠናዊ የኢኮኖሚ ስምምነት መሰረት ለመኪናቸው ቆዳ ከቦትስዋና ይወስዳሉ፣ ጨርቅ ከሌሴቶ ይወስዳሉ እና እነዚህ አይነት እድሎች አሉ።
እነዚህን የሚያቀርቡላቸው በእንደዛ አይነት ደረጃ ያሉ ተቋማት ናቸው። ትስስር መፍጠርና እነዚህም በሂደት እያደጉ እንዲሄዱ እድል ይፈጥራል።
ከአፍሪካ መደበኛ ባልሆነ ሀገር አቋራጭ ንግድ ላይ ከተሰማሩት አንቀሳቃሶች ውስጥ ሴቶች 70 በመቶውን እንደሚይዙ ይገመታል። በዚህ ስራ ላይ ተሰማርተው ያሉ ሴቶች ለጥቃት፣ የመብት ጥሰት፣ የሸቀጦች መወረስና እስራት ይደርስባቸዋል። ታሪፍን በመቀነስ የአፍሪካን አህጉራዊ ነጻ የንግድ ቀጠና በመደበኛ ባልሆነ ዘርፍ ለተሰማሩ ነጋዴዎች የተሻለ ከለላ በሚሰጠው ወደ መደበኛ ዘርፍ እንዲገቡ ሊያደርግ ይችላል። እንደ አቶ ጌታቸው ገለጻ የንግድ ቀጠናው በተለይ ሴቶችን ተጠቃሚ ያደርጋል።
በስርዓተ ጾታ ክፍተት ምክንያት ሴቶች ላይ ተጽዕኖ ስለሚኖር ስለዚህ ክብደቱ ሴቶች ላይ እየጨመረ ይመጣል ማለት ነው። ከዛ በተጨማሪ ደግሞ አገራት ሴት ነጋዴዎችን፣ ሴት ቢዝነስ አንቀሳቃሾችን፣ ቅድም እንዳልኩ 80% SMEs ነው ስል ከዛ ውስጥ ከ50% በላይ አንቀሳቃሾቹ የእነዚህ የጥቃቅንና አነስተኞቹ ሴቶች ናቸው። ስለዚህ እነሱም በዛ ውስጥ ተጠቃሚነታቸውን ያረጋግጣሉ ነው የምልህ።
እንደ አውሮፓውያን አቆጣጠር በ2018 የዓለም ባንክ ባወጣው ሪፖርት መሰረት ግብርና የአህጉሩን የስራ ዕድል ድርሻ በግማሽ ያህሉን ይሸፍናል። እንደ አውሮፓውያን አቆጣጠር በ2020 በአህጉሩ ያለውን 35.9% የስራ አጥነት እንደ አውሮፓውያን አቆጣጠር በ2035 ወደ 29.7% ይቀንሳል ተብሎ ይጠበቃል።
ስራን ስትፈጥር በዛው ድህነትን ነው የምትቀንሰው። እንግዲህ አሁን የስራ ፈጠራ issue ከስራ መፍጠር ወደ decent ስራ ከፍ ብሏል። ስራ መፈጠሩ ብቻ አይደለም፣ በእኛም በሀገራችን ባሉ የኢንዱስትሪ መንደሮች የምናያቸው ናቸው። Turnover ኣቸው በጣም high ነው። ለምን? ክፍያው በቂ አይደለም። ሌሎች የስራ ቦታ ሁኔታዎች፣ የባህል እና አሰሪዎቹና የእኛ ሀገር ሰራተኛው ያለው የባህል ልዩነት፣ እንደዚህ እንደዚህ አይነት ነገሮች አሉ። እንግዲህ ነፃ የንግድ ቀጠና አንድ ሀገር ሄደህ ተምረህ የምትመጣውን ነገር ባህሉንም የህይወቱን ሁኔታም እንደዚሁ ይዘህ የምትመጣበት ነገር ነው። እና እኔ ብዙ ከ physical ከሆነውና ወይም quantitative ከሆነውም ነገር ባሻገር ይሄ ስነ ልቦናዊ የሆነው ወይም spiritual የሆነው የምትማረውም ነገር ትልቅ ቁም ነገር ነው የሚኖረውና ልክ ነው። የቢዝነስ እንቅስቃሴ፣ የንግድ እንቅስቃሴው ከቀጠለ ያ ምን ያመጣል? ሰው ስራ እድሎች ይፈጠራሉ። የስራ እድሎች በተፈጠሩ ቁጥር ሰዎች ገቢ ያገኛሉ። ስለዚህ ገቢ ባገኘ ቁጥር የበለጠ ገቢ ለማግኘት ሰው ትጋት ውስጥ ይገባል።
የንግድ ተሳትፎም በተመሳሳይ ከነበረበት 16.9% ወደ 20% እንደሚያሳድግ አመልክቷል የዓለም ባንክ በሪፖርቱ። የአፍሪካ አህጉራዊ ነጻ የንግድ ቀጠና ለተባበሩት መንግስታት አጀንዳ 2030 ለማሳካት አስተዋጽኦው ከፍተኛ ነው። አቶ ጌታቸው እንደሚሉት የንግድ ቀጠናው የዘላቂ ልማት ግቦችን ለማሳካት ይረዳል።
በግብ ደረጃ ተከፋፍለው የተቀመጡ አሉ። ለምሳሌ አምስቱ ግቦች ላይ more ትኩረት አድርጎ ይሰጣል ይላል በቅርቡ እኛም ተርጉመን ያመጣነው document። እና የስራ ፈጠራ ላይ፣ የኢኮኖሚ እድገት ላይ፣ እነዚህ እነዚህ ነገሮች ላይ ተጽዕኖ አለው። ምክንያቱም እንቅስቃሴው ከተገደበበት ወደ እንቅስቃሴ ወደ ፈጠነበት ሂደት ስላለፈ።
አሁን ተግባራዊ እየተደረገ ያለው 6.1% የታሪፍ መጠን የአፍሪካ ነጋዴዎች በአህጉሪቱ ውስጥ የሚያከናውኑትን የወጪ ንግድ አዳጋች አድርጎባቸዋል። የአፍሪካ አህጉራዊ ነጻ የንግድ ቀጠና በሂደት በአፍሪካ የውስጥ ንግድ ላይ ያለውን ታሪፍ ያስወግዳል። ይህም የአፍሪካ ነጋዴዎች በአህጉሪቱ ውስጥ የሚያከናውኑትን ንግድ ለማሳለጥ እያደገ ከሚሄደው የአህጉሪቱ ንግድ ተጠቃሚ እንዲሆኑ ያስችላል። አድማጮቻችን፣ የአፍሪካ ነጻ የንግድ ቀጠና በተለይ ጥቃቅንና አነስተኛ ያላቸውን ድርሻ ለማሳደግ ባለሙያው በሰጡት ምክረ ሀሳብ እናጠቃልላለን። እኛ ከወዲሁ እንሰናበታለን። ሰላማችሁ ይብዛ።
መንግስት ወይም የሚመለከታቸው አካላት ማዘጋጀት ያለባቸው የህግ ማዕቀፍ ሊሆን ይችላል፣ የአሰራር፣ የሰው ሀብት ምደባ ሊሆን ይችላል፣ የ system structure፣ እነዚህ እነዚህ ነገሮች ላይ ዝግጅት ይፈልጋል።
ጥሩነቱ የነፃ አፍሪካ አህጉራዊ ነፃ የንግድ ቀጠና ለእንደዚህ አይነት ዝግጅቶች እውቅና ይሰጣል። Document ኡ፣ agreement ኡ አገራት ጉዳዮቻቸውን ከራሳቸው አንጻር እንዲያዩ እድል ይሰጣል። መወዳደር መልመድ በጣም ወሳኝ ጉዳይ ነው። መወዳደር መልመድ ራሱ የቢዝነስ በደስታ የምትሰራው ነገር ነው እንጂ ገንዘብ ለማግኘት ብቻ የምትሰራው ነገር ሙያ ይሆናል ከዛ በኋላ። አለበለዚያ እንግዲህ ብዙ የሚለጠፉ ስሞች ይመጡበታል። ስለዚህ ያ ይመስለኛል። ስለዚህ መዘጋጀት ያስፈልጋል።